ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። የክርስትና እምነት ተከታይ ለሆናችሁ ክቡራን የዩቲዩብ ቻናል ቤተሰቦች በሙሉ እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል በሰላም አደረሳችሁ እያልኩኝ በዓሉ የሰላምና የጤና እንዲሆንላችሁ ተመኘው። ወደዚህ ሰዓት የመረጃ ጊዜ አለፍኩ። በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል ኮናን ዴይሊ የተባለው ድረገጽ የየሀገራቱን 20 ቆንጆች የሚያወጣ ዝርዝር ነው። ይኸውም እንግዲህ በዛሬው ዕለት ኢትዮጵያን የተመለከተውን 20 ቆንጆ ዝነኛ ወንዶች ሲል ዝርዝሩን ይፋ አድርጓል። ይህም ለየት ያለና አስገራሚ ዜና ነው። በዚህ ውስጥም እንግዲህ ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የዘር ሐረጋቸው ከኢትዮጵያ ይመዘዛሉ ያላቸውን 20 ቆንጆ ዝነኞችን ዘርዝሮ ከነዚህ ውስጥ በ20ኛ ደረጃ ጠቅላይ ሚኒስትር ዶክተር አብይ አህመድን አስቀምጧል። ተወዳጁ አርቲስት ግሩም ኤርሚያስ ቴዲ አፍሮን ጨምሮ ተካተዋል። የ20ውንም ዝርዝር አስደምጣችኋለሁ። እንድታደምጡት ሀሳብ አስተያየቶቻችሁን እንድታሰፍሩ ጋበዝኩ። በሌላ በኩል ክቡራን አድማጮች እጅግ አሳፋሪና አሳዛኙ ነገር ይፋ ሆኗል። ይኸውም በተባበሩት መንግስታት ድርጅት ውስጥ አባል ሆነው ከሚመሩ 193 አባል ሀገራት መካከል የዘር ፖለቲካን የምታራምደው ሀገር ኢትዮጵያ ብቻ መሆኗ ተገልጿል። ጉዳዩን በተመለከተ የማስደምጣችሁ መረጃ ይኖራል። በጣም በጣም አሳዛኝና አሳፋሪም ነው። በሌላ በኩል ክቡራን አድማጮች ከትናንት በስቲያ የሁቲ አማጽያን በተባበሩት አረብ ኤሚሬትስ በአቡዳቢ ከተማ ጥቃት መፈጸማቸው ይታወቃል። በዚህም በርካታ ንጹሃን ዜጎች መገደላቸውና መቁሰላቸው ይታወቃል። ይህንን ተከትሎ በወዳጅ ሀገሬ ላይ የደረሰውን ጥቃት አወግዘዋለሁ፣ አልቀበለውም፣ ከተባበሩት አረብ ኤሚሬትስ ጋር እቆማለሁ ስትል ኢትዮጵያ መግለጫ አውጥታለች። ኢትዮጵያ ያወጣችውን መግለጫ ዝርዝሩን የማስደምጣችሁ ነው የሚሆነው። እስከ ፍጻሜ ቆይታችሁ እነዚህንና ሌሎችንም ዝርዝር እንድታደምጡ ጋበዝኩኝ። ወደ ዝርዝሩ አለፍኩ። አብረን እንከታተለው። በቅድሚያም አንድ አስገራሚና ለየት ያለ ዜና ላጋራችሁ። ኮናን ዴይሊ የተባለው ድረገጽ የየሀገራቱን 20 ቆንጆች እየለየ የሚያወጣ ድረገጽ ሲሆን በዛሬው ዕለትም ኢትዮጵያን በሚመለከት ባወጣው ዝርዝር ኢትዮጵያውያንና ትውልደ ኢትዮጵያውያን እንዲሁም የዘር ሐረጋቸው ከኢትዮጵያ ይመዘዛል ያላቸውን 20 ዝነኛ ቆንጆ ኢትዮጵያውያን ወንዶች ከፎቶ ጋር ይፋ አድርጓል። በዚህ ዝርዝር ውስጥም ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ ዝነኛው አርቲስት ግሩም ኤርሚያስም ተካተዋል። ባሳለፍነው የፈረንጆቹ ዓመት 2021 ቆንጆ ኢትዮጵያውያን ወንዶች ሲል ድረገጹ ከለያቸው 20 ዝነኞች መካከል በ20ኛ ደረጃ የተቀመጡት ጠቅላይ ሚኒስትር ዶክተር አብይ አህመድ ሲሆኑ 19ኛ፣ 18ኛ ደረጃውን አርቲስት ጎሳዬ ተስፋዬና ተዋናይ ቸርነት እንደያዙት ጠቅሶ ተዋናይ ዳንኤል ተገኝ በ17ኛነት እንዲሁም የትግርኛ ቋንቋ ሙዚቀኛው ሰርጸ ብርሃን ታደሰ 16ኛ ደረጃ መያዛቸውን ያስነበበ ሲሆን ከዚህም ባለፈ ሙዚቀኛ እዝራ ተሾመ 15ኛ በማለት አስቀምጦታል። አርቲስት ቴዎድሮስ ካሳሁን ወይም ቴዲ አፍሮ ደግሞ ከ20 ውብ ኢትዮጵያውያን መካከል የ14ኛ ደረጃ መያዙን ጠቁሟል። ሞዴል ናትናኤል በተሰጠው ደረጃ መሰረት 13ኛን መያዝ የቻለ ሲሆን ድምፃዊ መርከብ ቦኒቷም በ11ኛነት ተቀምጧል። ሞዴል ፉአድ ሂርጶ በ10ኛነት፣ ዝነኛው ሼፍ ማርክስ ሳሙኤልሰን በዘጠነኛነት መቀመጣቸው ታውቋል። በስምንተኛነት አሚን እንዲሁም በሰባተኛ ደረጃ ላይ ተዋናይ ሞዴል መሐመድ ሚፍታ የሚገኙ ሲሆን በዚህ ዝርዝርም በስድስተኛነት እውቁ ድምፃዊ አቤል ዘዊኬንድ እንደተቀመጠም ታውቋል። በውበታቸው ምርጥ 20ዎች ውስጥ ከተካተቱት ኢትዮጵያውያን ወንዶች መካከል አምስተኛው ዮናስ ገመቹም፣ ድምፃዊ ሚኪ ሸዋ፣ ሞዴል ተወልደ በቀለም በተከታታይ አራተኛና ሶስተኛ ደረጃ ላይ ለመቀመጥ ችለዋል። በዚህ ዝርዝር ውስጥ ከፍተኛ ስፍራ ከተሰጣቸው ውብ ዝነኞች መካከል ሞዴል ዮሐንስ አስፋው ሁለተኛ ደረጃን መያዙ የተነገረለት ሲሆን በተለያዩ የፊልምና የማስታወቂያ ስራዎቹም በበርካታ ኢትዮጵያውያን ዘንድ ተወዳጅነትን ያተረፈው ተወዳጁ አርቲስት ግሩም ኤርሚያስም በዚህ ዝርዝር ውስጥ በአንደኛነት ደረጃ ቆንጆ ወንድ ኢትዮጵያዊ በሚለው ዝርዝር ውስጥ በአንደኝነት ተካቷል። በሌላ ዜና ከ193ቱ የተባበሩት መንግስታት ድርጅት አባል ሀገሮች ውስጥ የዘር ፖለቲካን በህገ መንግስቷ ደንግጋ የምትመራበት ሀገር ኢትዮጵያ ብቻ መሆኗ ተገለጸ። ሁኔታው አሳዛኝም ነው ተብሏል። በአዲስ አበባ ዩኒቨርሲቲ የሰላምና ደህንነት ተቋም ዳይሬክተር የሆኑት ዶክተር ዮናስ አዳዬ ስለ ሁኔታው ሲናገሩ ኢትዮጵያ ውስጥ በደርግ፣ በኃይለስላሴ፣ በሚኒሊክ፣ በዮሐንስ፣ በቴዎድሮስ ዘመን የነበረው ፖለቲካ የዘር ጭቆና የሰፈነበት ነበር ተብሎ ተደምድሟል ያሉት ዶክተር ዮናስ አዳዬ ለብሔር ጭቆና መልስ የሚሆነው ደግሞ የብሔር ፖለቲካ ነው ተብሎ መጣ። ይህ ስህተት ነው በማለት ያስረዳሉ። በማህበረሰብ ሳይንስ የመንስኤና የውጤት አመክንዮ ሁልጊዜም አይሰራም። ለአንድ ችግር ብዙ ምክንያቶችና ውጤቶች ሊኖሩ ይችላሉ ይላሉ። በህብረተሰብ ሳይንስ አንድ ምክንያትና አንድ ውጤት ብቻ የለም። በኢትዮጵያ የነበረውን የፖለቲካ ችግር የፈጠረው ብዙ ምክንያት እንዳለ እየታወቀ የዘር መድልኦ ብቻ አመክንዮ አድርጎ ማቅረብ ከመነሻው ስህተት ነው ይላሉ። ለምሳሌ አንድ ሰው ስንት ማንነቶች አሉት ሲሉ ይጠይቃሉ። አንተ ለምሳሌ ይላሉ የሚያናግራቸውን ጋዜጠኛ ጠቆም እያረጉ፣ ወንድ ነህ፣ ጋዜጠኛ መሆንህ፣ ክርስቲያን ወይም ሙስሊም መሆንህና ሌላም ብዙ ማንነቶች ሊኖሩህ ይችላሉ። ከነዚህ ሁሉ ብዙ ማንነቶች ውስጥ ግን አንዱ የጎሳ ማንነት ብቻ ማዕከል በማድረግ የፖለቲካ ስርዓት መፍጠር እጅግ አደገኛ ሆኖ ነው የምናገኘው ይላሉ። በዓለም አቀፍ ደረጃ ኢትዮጵያ የምትከተለውን አይነት የዘር ፖለቲካ ስርዓት የሚከተል አንድም ሀገር የለም የሚሉት ዶክተሩም በዚህ ባለንበት በአሁኑ ዘመንም ከ1993 የተባበሩት መንግስታት ድርጅት አባል ሀገሮች ውስጥ የዘር ፖለቲካን በህገ መንግስቷ ደንግጋ የምትመራበት ሀገር ኢትዮጵያ ብቻ ናት በማለት ያስረዳሉ። ለምሳሌ ሩዋንዳን እንመልከት የሚሉት ዶክተሩ በሩዋንዳ የዘር ፖለቲካ ማራመድና ማደራጀት ከባድ የሀገር ክህደት ወንጀል ተደርጎ ተደንግጓል። ኬንያ፣ ናይጄሪያ፣ ጋናም ሆነ 55ቱም የአፍሪካ ሀገሮች ብንዞር የጎሳና የዘር መስፈርትም ለፖለቲካ መሰረት ሲሆን አናገኝም። ያንን የሚያደርጉ አካላትም ከተገኙ ህገወጥ ተቀጭም ይሆናሉ በማለት ያገልጻሉ። ሆኖም ግን ወደ ኢትዮጵያ ጎራ ያልን እንደሆን ይህ ተቃራኒ ሆኖ ነው የምናገኘው። በዚህ በዘርና በጎሳ ካልተደራጀ የፖለቲካ ፓርቲ ይፈርሳል ወይም ስኬታማ አይሆንም በማለት ይገልጹታል። ለሀገር ውስጥ ግጭቶች ዋነኛ ምክንያት እየሆነ ያለው ችግሮቻችንንም ያወሳሰበው በዋናነት የምንከተለው የጎሳ ወይም የዘር ፖለቲካ ነው በማለት ያስረዳሉ። ይህ የማንነት ፖለቲካ መዋቅራዊና ተቋማዊ በማድረጋችን በመካከላችን መጠራጠርና መከፋፈል እንዲሁም ግጭት እንዳያባራ አድርጎታል። እኔ አንተን እጠራጠራለሁ፣ አማራው የኦሮሞ፣ ኦሮሞ የአማራው፣ ትግሬው የአማራው፣ አማራው የትግሬው ጠላት ሆኖ እንዲተያይ ፖለቲከኞቹ ያደርጋሉ። እርስ በርስም ከመጠራጠርና ከመጠላላት በስተቀር መተማመንና አንድነት በሀገራችን መስፈን አልቻለም በማለት የሁኔታውን ክብደት አስረድተዋል። ከፋፍለህ ግዛ ስለሆነ የፖለቲካችን አካሄድ ገዢዎቻችንን ካልከፋፈሉን መግዛት ስለማይችሉ በዚህ የተነሳ የውስጥ ፖለቲካችን ተበላሽቷል በማለት ይገልጻሉ። ይህ ደግሞ በቀጠናችንም ከፍተኛ የሆነ የፖለቲካ አዙሪት ውስጥ እንድንገባ አድርጎናል በማለት ዶክተሩ ያስረዳሉ። ከሪፖርተር ጋዜጣ ጋር ቃለ ምልልስ ያደረጉት ዶክተር ዮናስ ተከትሎ ለቀረበላቸው የምዕራባውያንም ሆነ ሌሎችም የውጭ ኃይሎች ኢትዮጵያን እግር በእግር እየተከታተሉ ሰላም የሚነሱት ለመሆኑ ለምንድን ነው በሚል ለቀረበላቸው ጥያቄ ዶክተር ዮናስ ሲመልሱም የውጭ ኃይሎች ጣልቃ ገብነት እየጎላ የመጣው ለምንድን ነው የሚለውን ጉዳይ በተመለከተ ግልጽ አመክንዮችን ማቅረብ ይቻላል በማለት ያስረዳሉ። ከኛ ምንድነው የሚፈልጉት የሚለውን ነው ቆሞ መጠየቅ፣ መልሱም በጣም ቀላል ነው ይላሉ። በዋናነት ጥሬ ዕቃችንን ወይም የተፈጥሮ ሀብታችንን ይፈልጋሉ። ኢትዮጵያም የውሃ ሀብት አላት። ኢትዮጵያም በፍጹም ራሷን እንዳትችልና ቀና እንዳትል በማድረግ የተፈጥሮ ሀብቷን ለራሳቸው በሚፈልጉት መንገድ ለማዋል ነው። በመካከለኛው ምስራቅም ጥሩ ባሪያ እኔ ነኝ ወይም ሁልጊዜ የተሻልኩ አገልጋይ ነኝ ብለው ለምዕራባውያን ራሳቸውን ለማሳየት የሚፎካከሩ ኃይሎች አሉ። የናይል ወይም የአባይ ምንጭ የሆነችውን ሀገር ለመቆጣጠርና ለማስጎንበስም ረዥም ዘመን የተሻገረ ፍላጎት በእነዚህ ኃይሎች ዘንድ አለ።
አውሮፓዎችም ሆነ አሜሪካ የናይል ምንጭን በመቆጣጠር እነርሱ የሚፈልጉት አገልጋይ ሀገር የውሃ ሀብቱን መስጠት ዋና ፍላጎታቸው እየሆነ መጥቷል። በዚህም የተነሳ ኢትዮጵያ ማዳከም፣ ማደህየት የዚህ ግዙፍ ዋና ሴራ ዋና ዓላማው ነው በማለት ይገልጻሉ። ሌላው የውጭ ተጽዕኖ መነሻው ምክንያት ደግሞ ኢትዮጵያ የነጭ ዘር የበላይነት ርዕዮተ ዓለምን አለመቀበሏ የወለደው የፖለቲካ በቀል ነው ይላሉ። እንደ አውሮፓውያን አቆጣጠር በ1896 ኢትዮጵያ የነጮችን የበላይነት ለማረጋገጥ የተደረገባትን ዘመቻ በአሸናፊነት መክተዋለች። ይህንን ለመበቀልም ለረዥም ዓመታት የተደረገ ሴራ መኖሩን ብዙ ማስረጃዎች የሚያቀርቡ መጻሕፍትም አሉ በማስረት ያስረዳሉ። ኢትዮጵያ በምስራቅ አፍሪካ አካባቢ ነጥራ እንዳትወጣ ይፈለጋል። ከህንድ፣ ከሩሲያና ከቻይና ጋር ያላት ግንኙነት እየሰፋ መምጣቱ በምዕራባውያኑ አይወደድም። ኢትዮጵያም ታስቦና ታቅዶ ሳተላይት ለማድረግ ወይም ተከታይ ሀገር ለማድረግ ስለሚፈለግ ሀገሪቱ ሚዛኗን ጠብቃ ከሁሉም ጋር እኩል ደረጃ ግንኙነትን መስርታ እንድትኖር አይፈቀድላትም። እነዚህ ሁሉ ናቸው እንግዲህ የውጭ ጣልቃ ገብነት በኢትዮጵያ ላይ እየጨመሩ የመጡት። ለዚህ ሁሉ ደግሞ ፖለቲካችን ሊስተካከል ይገባዋል ሲሉ ዶክተር ዮናስ ከሪፖርተር ጋዜጣ ጋር ባደረጉት ቃለ ምልልስ ሀሳባቸውን አጋርተዋል። በሌላ ዜና የኢትዮጵያ የቅርብ ወዳጅ በሆነችው በተባበሩት አረብ ኤምሬትስ በአቡዳቢ ከተማ ላይ ሁቲ የተባለው አማጺ ቡድን በድሮን በፈጸመው ጥቃት በርካታ ንጹሃን ዜጎችን ሕይወት መቅጠፉና በርካቶችን ማቁሰሉ ይታወቃል። ይህንን ተከትሎ የኢትዮጵያ የውጭ ጉዳይ ሚኒስትር መግለጫ አውጥቷል። የኢትዮጵያ ውጭ ጉዳይ ሚኒስትር ባወጣው መግለጫ በተባበሩት አረብ ኤምሬትስ በተፈጸመው በዚህ የሽብር ጥቃት የደረሰው የንጹሃን ሞትና የመቁሰል አደጋ በእጅጉ አሳዝኖኛል ብሏል። መግለጫው ንጹሃን ጉዳት የደረሰባቸው የሲቪል ተቋማትን ኢላማ ባደረገው በዚህ የሽብር ጥቃት ነው ያለ ሲሆን ሚኒስትሩ በሰብአዊነትም ሆነ በዓለም አቀፍ ሕግ ተቀባይነት የሌለው የፈሪዎች ድርጊት ኢትዮጵያ እንደምታወግዘው አስታውቋል። መግለጫው የኢትዮጵያ ሕዝብና መንግስት ጉዳት የደረሰባቸው ንጹሃን በፍጥነት እንዲያገግሙ ምኞቱን ገልጾ ሚኒስትሩ በዚህ ፈታኝ ወቅትም ኢትዮጵያ ለተባበሩት አረብ ኤምሬትስ አጋርነቷን ታሳያለች ብሏል። ንጹሐንን ኢላማ አድርጎም ከትናንት በስቲያም በተባበሩት አረብ ኤሚሬትስ አቡዳቢ የተፈጸመው የሁቲ አማጽያን በድሮን የታገዘው የሽብር ጥቃትን ያወገዘችው ኤሚሬትስ ጥቃቱ አጸፋዊ ምላሽ የሚያሻው በመሆኑ በሁቲ ላይ አጸፋዊ ምላሽ እሰጣለሁ ብላለች። የኤሚሬትስ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር ንጹሐንንና ተቋማትን ኢላማ ያደረገው ይህ ጥቃት ምላሽ የሚያስፈልገው ነው ብለዋል። ሚኒስትሩ ለዚህ ሰይጣናዊ ጥቃትም ኤምሬትስ ለሽብር ጥቃትም ምላሽ የመስጠት መብቷን ትጠቀማለች፣ በሁቲ አማጽያን ላይም ተመጣጣኝና አጸፋዊ እርምጃዋን መውሰድ አታቆምም ብለዋል። የሁቲ አማጽያን ከትናንት በስቲያ በተባበሩት አረብ ኤምሬትስ በአቡዳቢ ከተማ በፈጸሙት ጥቃት በርካታ ሰዎች መገደላቸው የተሰማ ሲሆን ይህንን ተከትሎ ትናንትና ማምሻውንም የተባበሩት አረብ ኤምሬትስ ጎረቤት ሳውዲ አረቢያ በሁቲ አማጽያን ላይ የአጸፋ እርምጃ የወሰደች ሲሆን በርካታ የሁቲ አማጽያንን ሳውዲ አረቢያ በወሰደችው የአጸፋ እርምጃ መግደሏን ትናንትና አመሻሹን ይፋ አድርጋለች። መካከለኛው ምስራቅ ላይ ይህ በተባበሩት አረብ ኤምሬትስ ላይ በድሮን በመታገዝ የተፈጸመው ጥቃትም የመካከለኛው ምስራቅ ፖለቲካን በእጅጉ የሚያጦዘው እንደሆነ እየተነገረ ነው። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።